ሁልጊዜ ስም በ Bible ውስጥ የሚገናኘው ከሆነ ድል ጋር ነው፣ ከሆነ ስራ ጋር ነው። ዳዊት የሚለው መክበብን ምን አድርገውኛል? መውጫ አልታየኝም። ምንም መውጣበት መንገድም everything was locked። በዚህ ብል፣ በዚህ ብል፣ በዚህ ብል አማራጮች የሉም። እንደዚህ አይነት moment ኦች ለእኛ ያስጨንቃሉ፣ ለስጋችን አይመቹም። የሚገርማችሁ ግን ለእግዚአብሔር የ miracle point ኦች ናቸው። አንዳንድ ሲቹዌሽኖች ሆን ብለው ተቀናብረው ህይወታችሁ ላይ የሚመጡት ሊያጠፏችሁ አይደለም። Trust me፣ ሊያጠፏችሁ አይደለም። በዛ ሁኔታ ላይ የማታውቁት ወይንም ስትሰሙት ግን ያልተገለጠላችሁ የእግዚአብሔር ስም እንዲበራላችሁ። ብንስ ከበቡኝ፣ በተገለጠልኝ፣ በበራልኝ እግዚአብሔር ግን አሸነፍኳቸው። ዘላለም ስም ለራስህ ታበጅ ዘንድ ባህሩን የከፈልክ ይላል። ስለዚህ እስራኤልን ሆን ብሎ ምን ውስጥ ያመጣቸዋል? Mess። ከዛስ ያንን mess ሲገለብጠው ምን ይወጣለታል? ስም። ስለዚህ ሁልጊዜ የእግዚአብሔር ስም ሊመጣ ሲል ከፊት ለፊት ምን ይመጣል? Mess። So በህይወት mess ውስጥ ላላችሁ ልጆች congratulations። ሃሌሉያ።
አሜን።
Now እንደ ቆማችሁ ሁላችሁ መዝሙር 118 ትከፍቱልኛላችሁ። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማርን እንዲከብብ ከበቡኝ፣ እሳትም በእሾህ ውስጥ እንዲነድድ ነደዱ። በእግዚአብሔር ስም። ሃሌሉያ። እግዚአብሔር አምላክ ነው፣ ለእኛም የራሳችሁ አድርጉት። እግዚአብሔር አምላክ ነው፣ ለኔም። በኃይል ድገሙት። እግዚአብሔር አምላክ ነው፣ ለኔም በራልኝ። በዚህ ስም የከበቡኝን ሁሉ አሸንፋቸዋለሁ። ከእኔ ጋር በሉ። There is victory in the name of Jesus። መክበብንስ ከበቡኝ ይላል አይደል? እንደዚህ አይነት ንግግሮች ምን ማለት እንደሆኑ let me show you first። ነቃ ነቃ በሉ። ይኸውላችሁ መክበብንስ ከበቡኝ እያለ ነው የሚያወራው። ንብ ማርን እንደሚከብ ነው የከበቡኝ፣ ተከብቤያለሁ ነው የሚለው። ይሄ ነገር ምን ማለት እንደሆነ ላሳያችሁ። This thing, exactly this thing፣ መክበብንስ ከበቡኝ። This is ይሄ ምን ይባላል በዕብራይስጥኛ? To be ሰይጣን። ሰምታችሁኛል? ሰይጣን ማለት ወይም Satan፣ okay፣ ሰይጣን በሉ ከኔ ጋር የሚባል ቃል ታውቃላችሁ አይደል? Yeah፣ ሰይጣን ማለት በ Hebrew ቃል ሻታን ነው የሚባለው። ሰይጣን በአማርኛ ነው። ምን ማለት መሰላችሁ? አንድን ነገር ለማፍረስና ለማውደም መክበብ ማለት ነው። ስለዚህ ሲከቡት ምን ሆነውበታል? ሰይጣን። ልክ ማን እንደሚከብ፣ እባብ እንደሚከብ ማለት ነው። ምክንያቱም ሰይጣን የሚለው ስም ውስጥ ራሱ እባብ የሚባል ቃል አለ። እሱን ተውት፣ ሌላ ጊዜ አወራችኋለሁ። ግን አሁን እነ አዳም ጋር የመጣው ምንድን ነው? እባብ ነው። እሱ ስም ነው ሰይጣን የሚል description የሚሰጠው። ሰይጣን ማለት በሉ ከኔ ጋር ነው፣ አንድ ነገር እባብ እንደሚከብ እኔን ለማጥፋት ሲከበኝ ማለት ነው። አሁን ከበባ ውስጥ ያላችሁ ሰዎች የምስራች አለ ነው። ስለዚህም አሕዛብ ከበቡኝ ማለቱም ሁሉም ምን ሆነውብኛል ማለቱ ነው። ሰይጣን። ብዙዎች ሰይጣን የሚባል አሰራር ገጥሟችሁ ያውቃል። በብዙ ነገር ተከባችሁ። ተከባችሁ ማለት ምን ማለት መሰላችሁ? በዚህም ጋር መውጫ የለም፣ በዚህም ጋር መውጫ የለም፣ በዚህም ጋር መውጫ የለም። የሆነ አንዳንድ ጊዜ መውጫ የሌለው ሁኔታ ውስጥ ገብታችሁ ታውቃለህ? መልስ ማይታያችሁ ማለት ነው። I think የየቀን life ኣችን even አሁንም ቢሆን እኮ some areas ይኖራሉ መውጫው ማይታየን። Yeah፣ ለምሳሌ ከ Bible እናንሳ እስቲ፣ ከ Bible እናንሳ። One day እስራኤላውያን ከግብፅ ወጡ። And you know ይህን ታሪክ በደንብ ታውቃላችሁ። ከግብፅ ከወጡ በኋላ ልክ የኤርትራ ባህር ጋር ሲደርሱ በጣም funny ው ነገር ከፊት ለፊት ባህር፣ በግራ በቀኝ በረሃ፣ ያውም ደግሞ እባብና ጊንጥ ያለበት፣ ከኋላ ደግሞ የፈርዖን ሰራዊት። ስለዚህ ራሱ ፈርዖን ምን አለ? ምድረ በዳ ዘጋቻቸው። ዘጋቻቸው ማለት ነው locked፣ ወዴትም ሊወጡ አይችሉም ነው። ስለዚህ መክበብን ከበቡኝ የሚባለው እዚህ ጋር ነው ማለት ነው። መውጫ የሚባል ነገር ሳይታያችሁ ሲቀር ማለት ነው። የሚገርማችሁ ነገር የመጡበት ቦታ፣ ሁሉ ሰው ከኔ ጋር ነው። ትንሽ connect አድርጎ ከኔ ጋር ልባችሁን፣ ምክንያቱም big ነገር ይዤላችሁ መጥቻለሁ። ሌላ ነገር ለማሰብ ፋታ የላችሁም። በደንብ አስቡ። ዛሬ በሙሉ ጉልበታችሁ are you with me now? ይኸውላችሁ እዛ ቦታ ላይ የተቀመጡበትን ቦታ ዘጸአት 14 ሲናገር የእነሱ ትርጉም ነው። I will explain, okay። መጥታችሁ በባህሩ ፊት ለፊት በፊሃሂሮት የሚባል ቦታ ላይ ተቀመጡ ነው የሚለው። ፊ በሉ፣ ሃ ሂሮት። ፊ ማለት mouth ነው። ሂሮት ማለት፣ ቺሮት ማለት ምን ማለት ነው ታውቃላችሁ? የዘንዶ አፍ ማለት ነው። ስለዚህ የቆሙት ምን ጋር ነው? የዘንዶ አፍ። So ሁሉም ነገር ምን ሆኖባቸዋል? ሰይጣን። አሁን ጥያቄው ይሄ ነው። ባህሩ ተከፍሎ አላለፉም ወይ? You are not with me now። ምን እያልኳችሁ ነው? መውጫ የለም የተባለ ሁኔታ ላይ መውጫ ይመጣል። በር የለም የተባለ ሁኔታ ላይ በር ይመጣል ነው። ሁሉም ነገር ዝግ ነው የተባለበት ጋር በር ይመጣል ነው። ለምን ብላችሁ ጩሁ። ኢየሱስ በር ነው። ዳዊት የሚለው መክበብን ምን አድርገውኛል? መውጫ አልታየኝም። ምንም መውጣበት መንገድም everything was locked። በዚህ ብል፣ በዚህ ብል፣ በዚህ ብል አማራጮች የሉም። እንደዚህ አይነት moment ኦች ለእኛ ያስጨንቃሉ፣ ለስጋችን አይመቹም። የሚገርማችሁ ግን ለእግዚአብሔር የ miracle point ኦች ናቸው። አሁን እንደዚህ አይነት situation ውስጥ ምን መሰላችሁ የሚጠበቀው? The revelation of the name of God። አያችሁ፣ አንዳንድ ሲቹዌሽኖች ሆን ብለው ተቀናብረው ህይወታችሁ ላይ የሚመጡት ሊያጠፏችሁ አይደለም። Trust me፣ ሊያጠፏችሁ አይደለም። በዛ ሁኔታ ላይ የማታውቁት ወይንም ስትሰሙት ግን ያልተገለጠላችሁ የእግዚአብሔር ስም እንዲበራላችሁ። ስለዚህ እኔ እንደዚህ ብዬ ነግራችኋለሁ፣ በሁኔታዎቻችሁ ላይ የኢየሱስ ስም ይገለጣል። ንገሩኝ፣ መክበብንስ ከበቡኝ፣ በተገለጠልኝ በበራልኝ እግዚአብሔር ግን አሸነፍኳቸው። ይሄ ዓመት የምን ዓመት ነው ያልኳችሁ? ሁላችሁም ንገሩኝ፣ ዓመቱ የምን ዓመት ነው? No, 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 no፣ በእንግሊዝኛ እንድትነግሩኝ እፈልጋለሁ። The year of victory and dominion። እኔ ሁልጊዜ በዓመት ውስጥ ይሄ ነው ዓመቱ ብዬ ስነግራችሁ እስከ ዛሬ የተከተላችሁ ልጆች ስሞች ወደ ላይ ይወጡና ምልክት ይሆናሉ አልኳችሁ። ለምሳሌ የዳን ዓመት ሲጀምር ዶናልድ ትራምፕ ይወጣል ከቤተ መንግስት ስላችሁ የዳን ዓመት ነው። ምክንያቱም መምጣት ያለበት ባይደን ነው። ባይደን ማለት ስንት? ሁለት ዳን ማለት ነው ብዬ ተናግሬ ነበር። I told you so ስሞች እዛ ጋር ታያላችሁ፣ ምልክቶች ናቸው። Prophetically እናውራችኋ። አሁን እናንተ socially ነው ያላችሁ፣ traditionally ነው ያላችሁ። አሁን prophetically ላውራችሁ። ቤተ ክርስቲያን prophetic ናት። ድርቅ አትበሉ። የቆምነው በሐዋርያትና በነቢያት መሰረት ላይ ነው ከተባለ ደስ ስላለ ስላላለ አይደለም። Foundation ኣችን apostolic and prophetic ነው። ቤተ ክርስቲያን apostolic ም ናት፣ prophetic ም ናት። ስለዚህ ሁልጊዜ ከእናንተ የሚጠበቀው ምን አይነት መረጃ ነው? Prophetic። Now listen, okay፣ ከኔ ጋር በሉ፣ ዶናልድ ትራምፕ። Now what does Donald means? ዶናልድ ማለት ምን ማለት ነው? ተርጉማችሁ ታውቃላችሁ? ዶናልድ ማለት dominion ማለት ነው። ትራምፕ ማለት ምን ማለት ነው? Wait, no, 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 wait, dictionary ያዘ ሰው አለ? እኔ መተርጎም የለም። Let me show you. Look what Trump is. Direct እኔ አልተረጉምም። This is what Trump አይደለም። ትራምፕ ማለት ምንድን ነው? A card of suit አንደኛ ትርጉም ነው። Of any of whose cards will win over a card that is not of the suit or a decisive overriding factor or final resource. It also means, አዳምጡኝ። አይ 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 አይ፣ it means victory። ስለዚህ ዶናልድ ትራምፕ ማለት ምን ማለት ነው? Victory and The year of ምንድን ነው ያልኳችሁ? Victory and so ዶናልድ ትራምፕ ማለት ምን ማለት ነው? Victory and አለቀ። Alright, listen፣ ከኔ ጋር በሉ። ስም በማን ስም? በእግዚአብሔር ስም ነው የሚለው አይደለ? አሁን ዶናልድ ትራምፕ ስል ምንድን ነው የሰማችሁት? ስም ነው የሰማችሁት። So ስም በሉ ከኔ ጋር። ስም it means ሼም። ሼም ማለት፣ ሴም ማለት ስም ማለት ነው። SHEM፣ ሼም፣ it means name። አሁን የኢየሱስ ስም፣ የገሌ ስም፣ የእንትና ስም ብዬ ከመበተኔ በፊት ስለ ስም ግልጽ ነገር ማወቅ አለባችሁ። ስም ምን ማለት ነው የሚለው ማወቅ አለበት። All of you, are you with me now? ኢየሱስን ብለህ ጥራ፣ እንትናን ብለህ ጥራ። መጀመሪያ ግን ስም ምን እንደሆነ ማወቅ አለባችሁ። እንዳወራ ግን appetite አላገኘም። I don't know. Listen now. ስም በሉ ከኔ ጋር። ስም የሚባለው concept ከየት እንደመጣ ልንገራችሁ። ይኸውላችሁ እግዚአብሔር ሲሰራ እንዴት እንደሚሰራ a little bit ላሳያችሁ። Bible እናንተ አትከፍቱም፣ ጸባያችሁ። የከበረውን ክንድ በሙሴ ቀኝ ያስኬደ፣ ለራሱም የዘላለምን ስም ያደርግ ዘንድ ውሃውን በፊታቸው የከፈለ። ለራሱ የዘላለምን ስም ለማድረግ ውሃውን፣ ለካ ስም የሚመጣው የሆነ ስራ ሲሰራ ነው። Shout yes. ስለዚህ አሁን እሺ ሌላ ልጨምርላችሁ። Another one. Can I be with me, be with me, be with me? Okay. Now, ደግሞ ሌላ ቦታ ደግሞ እንደዚህ ይላችኋል። This is still በሙሴ ውስጥ ያለ revelation ነው፣ ግን አዳምጡ። መጽሐፍ ፈርዖንን ኃይሌን ባንተ አሳይ ዘንድ ስሜ በምድር ሁሉ ይነገር ዘንድ ለዚህ አስነሳው። ስለዚህ እግዚአብሔር ስሙ የሚወጣው የሆነ ነገር ሲገነድስ ነው። እየሰማችሁ ነው ወይ? So በደንብ አዳምጡ። Name ሁልጊዜ ምን ማለት እንደሆነ ልነግራችሁ እፈልጋለሁ። ሁልጊዜ ስም በ Bible ውስጥ የሚገናኘው ከሆነ ድል ጋር ነው፣ ከሆነ ስራ ጋር ነው። So እግዚአብሔር ስም የሚያበጅበትን መንገድ ላሳያችሁ። ስም የሚያበጅበት መንገድ ነው የመሰላችሁ። Okay፣ ሴጣንንም ለምን ሴጣን እንዳለው፣ ሴጣንንም እኮ ሴጣን ያለው እግዚአብሔር ነው። And ስምን ለምን ስም ብሎ የሚጠራው ራሱ እግዚአብሔር ነው። ምን ማለቱ እንደሆነ ግን ላሳያችሁ። ከዘፍጥረት 1 ጀምራችሁ ስታዩም መጀመሪያ ተሳስቶ አይደለም፣ ግን አውቆ እግዚአብሔር mess ይፈጥራል። ቆይ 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 ቆይ፣ ብዙ ፓስተሮች ስላሉ አልገባቸውም። ቆይ ይኸውላችሁ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና የሚቀጥለው አረፍተ ነገር ምድር ባዶ ነበረች፣ አንዳች አልነበረባትም። ማን ነው ባዶ ያደረጋት? አይ ሴጣን ነው። ማን ነው አንዳች እንዳይኖራት ያደረገው? ስለዚህ እግዚአብሔር ስራ ከመስራቱ በፊት ሆን ብሎ mess ይፈጥራል። ለምን መሰላችሁ? ስም ማለት ትርጉሙ mess ማስተካከል ማለት ነው። ብዙ ሰው እየተረዳኝ አይደለም። You are weak now። ስም ማለት በሉ ምን ማስተካከል ነው? Mess ማስተካከል ነው። የዘላለም ስም ለራስህ ታበጅ ዘንድ ባህሩን የከፈልክ ይላል። ስለዚህ እስራኤልን ሆን ብሎ ምን ውስጥ ያመጣቸዋል? Mess። ከዛስ ያንን mess ሲገለብጠው ምን ይወጣለታል? ስም። ሰምታችሁኛል? ስለዚህ ሁልጊዜ የእግዚአብሔር ስም ሊመጣ ሲል ከፊት ለፊት ምን ይመጣል? Mess። So በህይወት mess ውስጥ ላላችሁ ልጆች congratulations። የእግዚአብሔር ብዙ ስም የወጣው በብሉይ ኪዳን የት እንደሆነ ልንገራችሁ፣ ምድረ በዳ ውስጥ ነው። Jehovah ራፋ፣ Jehovah ንሲም፣ Jehovah ኮዴሽ፣ Jehovah ካኑ፣ Jehovah ጽድቄኑ፣ Jehovah ዳዳዳ፣ everything የት ነው የመጣው? ምድረ በዳ። ምድረ በዳ የተገለጠውን ያክል ሌላ ቦታ ተገልጦ አያውቅም። ለምን? ስም ለመግለጥ ሲል ምን ውስጥ ይከታቸዋል? Mess። ተግባብተናል ወይ? ስለዚህ ሁልጊዜም ስም ማለት በሉ mess ማስተካከል ነው። አሁን እንገልብጠው። ሴጣን ማለት mess መፍጠር ነው። Are you getting this now? ስለዚህ ሁልጊዜ ሰይጣን around you ሲመጣ ምን ይፈጠራል? Mess። ሆን ብሎ ነው ግን እሱን የሚያደርገው።
Then እግዚአብሔር ብቅ ይላል። ምኑን ለማስተካከል? Mess። እስራኤላውያን ግብፅ ውስጥ ሆነው ፈርዖን ይረግጣቸዋል። እየረገጣቸው ከተማ እያሰራ፣ ጭቃ እያስቦካ፣ አስገባሪዎች እያመጡ ኡ እያሉ እየጮሁ ነው። And ወደ እግዚአብሔር የእስራኤል ልጆች ጩኸት ወጣ ይላል። ሆን ብሎ ምን ፈጥሯል? Mess። ፈርዖን አዋጅ ያወጣል። ወንድ ወንዱን እየወሰዳችሁ ግደሉ፣ ውሃ ውስጥ ጨምሩ እያለ so the whole እስራኤል ትርምስ ውስጥ ገብቷል። አሁን ሙሴ ያለበት ጋር መጣ እግዚአብሔር። ከዛ እንደዚህ ተባለ፣ እግዚአብሔር ስምህ ማን ነው? ምን ማለት እንደሆነ ያውቃችኋል? ይሄንን mess የምታስተካክልበት። ስለዚህ ከወዲሁ ስነግራችሁ አንድ ነገር እያወራው ነው። Jesus ስትሉ የሆነ mess ይስተካከላል። አሁንም ከኔ ጋር አይደላችሁም። Are you with me now? So ሁልጊዜ ስም ሼም፣ even በዕብራይስጥ SHEM፣ ሼም፣ it means mess ን ማስተካከል ማለት። እናንተ mess የገጠማችሁ አልቃሾች፣ ሸክማችሁ የከበደ፣ ስለዚህ የኔ አዋጄ ነው፣ ስሙ ሊገለጥላችሁ ነውና ደስ ይበላችሁ። ሃሌሉያ። So እናንተ mess ኡን ስታዩ ወዮ ያዙ ልቀቁኝ። የእስራኤል ልጆችም እኮ እንደዚህ ብለዋል። በግብፅ መቃብር የለም፣ ለምን እዚህ ያመጣችሁን? ችግር የገጠማችሁ ጊዜ ኑዛዜያችሁ መከራ ነው። I'm telling you, Bible ሳይሆን ሰኔ ጎልጎታ ያነበባችሁ ነው የምትመስሉት። Yeah, so ወይኔ ወይኔ ነው የሚሉት። So እናንተ ሙሴ እግዚአብሔር ይላችሁ በግብፅ መቃብር እያለ እኛን እዚህ በምድረ በዳ ልትገሉን። ሰው ላልጠፋ ነገር ለቀብር ይጨነቃል። አይገርማችሁም? ግን እዚህ mess ውስጥ ግን ያመጣቸው ምኑ ሊገልጥ ነው? እንግዲያውስ mess ውስጥ ነኝ ለምትሉ ልጆች ለስሙ መገለጥ እጩዎች ናችሁ። ሰምታችሁኛል? ሰው እንዲጸልይላችሁ ከሀገር ሀገር አትዙሩ። ተረጋግታችሁ ተቀመጡ። ምክንያቱም mess ኡ ወደ እግዚአብሔር ስም መገለጥ ነው የሚያመጣው። አየህ፣ ያስጨነከኝ፣ አየህ፣ የተጨነክ ጊዜ እኮ አይገባህም። ግን በጭንቀት ውስጥ ሁሉ ግን እግዚአብሔር my name is ብሎ ይመጣል። Look፣ አብርሃም አጋር ጋር ገባ። ቤቱ ምን ውስጥ ገባ? Mess። እየሰሙኝ አይደለም? ምክንያቱም በአጋርና በሳራ መካከል የሚገርም ጦርነት መጣ። ግብ ግብ ቤቱ በጣም መከራ ውስጥ ገባ። Even ራሱ እግዚአብሔር እንደዚህ አለ፣ አጋር አንቺ ስለጸነስሽ እመቤትሽን በዓይንሽ አቃለሻል። ቤት ውስጥ ጦርነት ነው የከፈትሽው። ይሄ ቤት ምን ውስጥ ገብቷል? Mess ውስጥ ገብቷል። ግን ልንገርሽ አንድ እውነት፣ የጸነስሽው ልጅ ራሱ mess የሚያመጣ ነው። ቀስተኛ ነው። የሰው ሁሉ እጅ በሱ ላይ ነው። ነገረኛ ልጅ ነው የምትወልጂው። ይሄ mess ስንት ዓመት ቆየ? ተመልሰሽ እዛ የእመቤትሽ ቤት ግቢ ተባለች። እመቤቷ ቤት ሄደች። ምን ያለበት ቤት ውስጥ? Mess። ሳራ አሰቃየቻት ይላል እኮ አይደል? Mess ነው። የሚገርማችሁ ነገር ይሄ ነው። አብርሃም 86 ዓመት ሲሆነው ነው ይሄ እስማኤል የተወለደው። And then እግዚአብሔር ተመልሶ 99 ዓመት ላይ መጣ። Which means after 14 13 years ማለት ነው። ከዛ መጣ። አብርሃም ስንት ዓመት mess ውስጥ ቁጭ ብሏል? አስራ ምናምን ዓመት። መጣና እግዚአብሔር እንደዚህ አለ፣ now I am El Shaddai። ምን እያለ ነው? ይሄንን ሁሉ mess ማስተካከልበት። አየህ፣ አንዳንዴ mess ኡ አንድ ዓመት ካልበቃ 2 ዓመት ይጨመርላል። Some of you የ7 ዓመት mess ኦች አሏችሁ። አንዳንዶቻችሁ የ10 ዓመት mess ኦች አሏችሁ። ለምን? የ mess ኡ የዛ የመዓቱ የመከራው ምክንያት ግልጽ ስላልሆነላችሁ፣ ሰይጣን ትልቅ ስለሆነ ሳይሆን እግዚአብሔር በሁኔታው ላይ ስሙ ሊገልጥ ስለፈለገ ነው። ጩኹና እንደዚህ በሉ፣ ይገለጣል። ትልቅ ችግር ትንሽ ችግር አትበል። ገና አንዳንዶቻችሁ ችግሮቻችሁ ራሱ mature አላረጉም። እናንተ እኮ አይደለም mature ያላረጋችሁት፣ ችግሮቻችሁ ራሱ mature ይኸውላችሁ እግዚአብሔር እንደዚህ ያለ ማን ነው ስም የሚባለው ከ400 ዓመት በኋላ ነው። የሚገርማችሁ ግን ለአብርሃም መጥቶ እንደዚህ ያለ የአሞራውያን ኃጢአት አልተፈጸመም፣ ገና አልሞላም። Mature ለካ ኃጢአት ራሱ ምን ያደርጋል? Mature። አይ problem mature አላደረገም።
Jesus Christ። Problem ኣችሁ ገና mature አላረገም። ገና የእግዚአብሔር ስም ለመገለጥ አይበቃም። ትንሽ ቀናት ይፈልጋል። ወይኔ ፓፓ፣ ምንድን ነው የምታወራው? ማወራው ሁላችሁም ሆን ተብሎ የሚቀናበር mess አላችሁ። ሆን ተብሎ፣ ሆን ተብሎ። ለምን? እግዚአብሔር ምኑን መግለጥ ይፈልጋል? ስሙን። ግን misunderstand አታርጉት አባታችሁን። ሊጎዳችሁ፣ ሊገላችሁ፣ ሊያጠፋችሁ፣ ሊያስጨንቃችሁ በእናንተ ኡኡ ማለትና ድብን ብሎ መሰቃየት ሚስቅ አምላክ ስላለ ሳይሆን በመጨነቅ ውስጥ ነው ስሙ የሚመጣው። ልንገራችሁ፣ ከጭንቀቱ በኋላ የምታገኙት የስሙ ትልቅነት የጭንቀትን ዘመን ሁሉ ያስረሳችኋል፣ ያስረሳችኋል። ይኸውላችሁ እነ ፈርዖን አስጨነቁ፣ ረገጡ፣ አይደለም? በቃ ጫና ፈጠሩ፣ ሕፃን እየገደሉ ምናምን ነው አይደለም? ችግር የለውም። ስሙ የተገለጠ ቀን ግን እያንዳንዱ የፈርዖን በኩር ሁሉ ይሞታል። ስለዚህ የኔ ሞተ ብለህ አታልቅስ፣ የእሱ የሚሞተው ይበዛል። እስኪገለጥልህ ግን የአንተን አምስት ልጅ ሊነካብህ ይችላል። ፈርዖን ምግብ ለስራ ነው ያደረገው። ሂዱና እርገጡ፣ እንደውም በቃ ምንም እንዳትጨምሩላቸው ምናምን፣ ምግብ ለስራ ትንሽ ምግብ ዳቦ ይሰጣቸዋል እንደ እስረኛ በሻይ ምናምን በቃ አለቀ። ስሙ የተገለጠ ቀን ግን መና ነው የሚያበላ። ለካ ምግብ የሚያሳጣኝ ስሙን ገልጦ ያለምንም ገንዘብ ምግብ ስፖንሰር ሊያደርገኝ ነው። Even ስጋ ናፈቀኝ ሲሉ ድርጭቶች ያመጣል። ኢየሱስ ጌታ ነው። ስለዚህ እናንተ አንዳንድ ነገር ሲመጣባችሁ ሁኔታዎች ሁሉ ለማን ስም ተቀናብረው ነው የተቀመጡት? ለእግዚአብሔር ስም መገለጥ። መከራ እንደመጣባችሁ አይነት አትመልከቱ። ሃሌሉያ። Say yeah። የቱ ጋር ነው የእግዚአብሔር ስም የሚገለጠው? ያህዌ ንሲ የቱ ጋር ነው የመጣው? ከአማሌቅ ጋር ጦርነት ላይ የነበሩ ጊዜ ሙሴ እጁን ሲያነሳ ያሸንፋሉ፣ ሲያወርድ ይሸነፋሉ። እዛ ቦታ ላይ አማሌቅ ጠንክሮ ነበረ። ስለዚህ እግዚአብሔር ምን አለ? ያህዌ ንሲ ስሙን ገለጠ። ውሃ ሲጠጡ ውሃው መራራ ነበረ። ውሃ ውስጥ መርዝ አለ። የጠጣ ሰው ሁሉ መሯሯጥ ጀመረ። አያችሁ፣ እዛ ቦታ ላይ ነው እግዚአብሔር ጆሆቫ ራፋ የሚል ስም ያመጣ። ሁልጊዜ እግዚአብሔር ስሙን ሊገልጥ ሲል mess ያመጣል። ግራ የገባችሁ ልጆች፣ ሴጣን ትልቅ አይደለም። ይሄን ቃል ከሰማችሁበት ደቂቃ ጀምሮ ሲፈልግ አስተኝቶ፣ ሲፈልግ ቤት ስትጸልይ walk አድርጎ፣ ሲፈልግ መንገድ ላይ ግን አዲሱን ስም ይዞላችሁ ይመጣል። በደንብ ጩና የእግዚአብሔር ስም ይገለጥልኛል። እንደዚህ ብዬ ዘምራለሁ። እግዚአብሔር አምላክ ነው፣ ለእኔም በራልኝ። ይበራላችኋል፣ ይበራላችኋል፣ ይበራላችኋል። ጩና ይበራልኛል። አየ፣ እንዲበራልህ እኮ ነው ጨለማ ውስጥ የሚከትህ። አለበለዚያ ብርሃን የሚመጣው ጨለማ ጋር ነው። Jesus Christ፣ ሃሌሉያ። ኢየሱስ እንደዚህ አለ፣ ይኸውላችሁ በዓለም ሳለሁ እኔ የዓለም ብርሃን ነኝ። በቃ ማንም ሊሰራ የማይችልበት ጨለማ ይመጣል፣ ግን አሁን ቀን ሳለ የላከኝን ስራ እሰራለሁ፣ እኔ የዓለም ብርሃን ነኝ የሚለው እኮ ከእናቱ ማህፀን ጀምሮ አይነ ስውር የሆነ ልጅ አግኝቶ ነው። ማን ነው ኃጢአት የሰራው ለዚህ case ሲባል፣ shut up፣ ማንም ኃጢአት አልሰራም። የእግዚአብሔር ስራ ስሙ እንዲገለጥ የተቀናበረ case ነው። ስለዚህ እኔ በለው የእግዚአብሔር ስም እንዲገለጥ የተቀናበሩ ሁኔታዎች አሉብኝ። My God። ስለዚህ አሁን በቃ ሌላ ምን መሰለህ፣ ሁኔታ ሲፈጠር ይገባኛል እኮ፣ ስሜታችሁ ይያዛል፣ እይታችሁ ይጨልማል፣ ግራ ይገባችኋል፣ ወዴት እንደምትሄዱ። የዛን ቀን ነገር ይረባረባል። Even ወጣ ብላችሁ እንዳትዝናኑ ገንዘብም ይጠፋል። የዛን ቀን ጠብቆ money ራሱ ይሸሻል። Miracle money ብትሉ ራሱ በፍጹም እምቢ ይላል። Everything ቁልፍልፍ ይላል። ምን ነው ጌታ ሆይ ምናምን ብላችሁ እናንተም ጓዳችሁን ቁልፍ ስታደርጉ እግዚአብሔር ይመጣና you see, this is my name። ሃሌሉያ። ልጅን ወስዶ መሰዋት በጣም በደስታ የሚደረግ ነገር ነው። የምትወደውን አንድያ ልጅህን፣ can you imagine?
አብርሃም right away okay ሃሌሉያ ብሎ የሚታዘዝ ይመስልሃል? ይኸውላችሁ እንኳን ልጅን ማለት ነው፣ account ውስጥ ለምሳሌ 1 ሚሊዮን ብቻ ካላችሁ አውጣውና የምትወደውን 1 ሚሊዮን ሰዋ ብትባል ማለት ነው፣ in the name of Jesus ጌታ አይመስለኝም። ጌታ አንተ ከሆንክ ድጋሚ ተናገረኝ። ስለዚህ እንዲህ አይነት ነገሮች ያስጨንቃሉ። ግን በዚህ የሚያስጨንቅ ነገሮች የምትወደውን አንድያ፣ በስንት መሐላ የመጣ፣ በስንት የተስፋ ቃል የተወለደ፣ ከሞት ማህፀን ውስጥ የወጣ ልጅ ይህንኑ ሰዋ ይባላል። እውነት ይሄ ነገር ሃሌሉያ ብላችሁ የምታደርጉት ነገር አይደለም። ያስጨንቃል በጣም። በአያሌ ቀን አስቦበት ሊሆን ይችላል። ለእናንተ ሲጻፍ አብርሃም በቃ እንዲያደርግ፣ no, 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 right away እንዲያ ነገር መታዘዝ አይቻልም። Let's be real. Are you listening now? አብርሃም ያስጨንቃል። የምትወደውን አንድያ ልጅህን በዚህ በኩል ነው መባርከው ዘር ይቀጥላል የተባለውን አሁን ግደለው ሲባል how can you say ሃሌሉያ? ይሄ ነገር እግዚአብሔር ነው እንዴት ትላላችሁ? አስጨናቂ ነው። ግን ይሄ moment የሚጠቅመው ስም ለመግለጥ ነው። ስለዚህ እዛ ተራራ ላይ እግዚአብሔር ያዘጋጃል። Jehovah Jireh። ሃሌሉያ። አያችሁ፣ ለዛ ነው Bible ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ግን ልዩ ልዩ ፈተና ሲደርስ እንደ ሙሉ አልቃሻ አልቅሱ ቀላል ማልቀስ ይቻላል፣ ግን it's difficult ለማመስገንና ሃሌሉያ ለማለት difficult። ለምን? ሃሌሉያ ማለት የምትችሉ ልጆች really ይሄ moment እግዚአብሔር ስሙን የሚገልጥበት ነው የሚል መገለጥ ያላችሁ የበሰላችሁ ከሆናችሁ ብቻ ነው። አንዳንድ ጊዜ ፖል እንደዚህ ይላል፣ የሞትን ድምፅ እንኳን እስክንሰማ ድረስ ነገሩ ከብዶን ነበር። የሞትን ድምፅ የት ሰምተዋል? በውስጣቸው የሞትን ድምፅ ሰምተዋል ማለት እንደዚህ ነው። You will die now, this is the last, finished, you are finished የሚል ሁሉ እዚህ ውስጥ ሰምተዋል። እስከዛ ድረስ እንዴት ያመጣቸዋል ጌታ? አያችሁ፣ ኢየሱስ ከሞተላችሁ በኋላ ለእናንተ የሞትን ድምፅ ማሰማት ምን የተለየ ጥቅም አለው? Jesus died already for you። ግን የኢየሱስ ስም እንዲበራላችሁ ነው። በዛ ልክ የኢየሱስ ስም ማን እንደሆነ አታውቁም። አሁን in the name of Jesus ትላላችሁ። ሂድ ሙታን ሞክር፣ አታስነሳም። ለምን? የሞት ድምፅ ሰምተህ ኢየሱስ ሕይወት ነው የሚለውን ነገር ገና አልበራላችሁ። በትንሣኤው እንድመስለው የሚባል level ላይ መች መጣችሁና ኢየሱስ ትላላችሁ፣ ግን የበራላችሁ ነገር የለም። You must know this። ስለዚህ ስም ማለት mess ን ለማስተካከል ሆን ተብሎ የተቀናበረ ነገር ነው። My God፣ ኧረ አሜን ነው። ስለዚህ እግዚአብሔር every time ስሙን የሚገልጠው ሃሌሉያ እያልክ enjoy እያረክ አይደለም፣ mess ውስጥ ይከታሃል። So ሆን ተብሎ ሰይጣን ይዘጋጃል። Which means ከቦ ምን የሚያደርግ፣ የሚያስጨንቅ፣ destroy ሊያደርግ የሚመጣ ነገር እባብ ይላክብሃል። በዛ moment ነው የማን ስም የሚመጣው? The name of ሃሌሉያ። ጩና ይበራልኛል በሉ። እንደዚህ ብላችሁ እመኑ። ዛሬ ልባችሁ ላይ settle አድርጉ። የኔ ነገሮች የተቀናበሩት የእግዚአብሔርን ስም በህይወቴ ላይ እንዲበራልኝ ነው፣ ሊያጠፉኝ አይደለም። You must understand this. እንደዚህ ስትሉ ነው ጀግና የምትሆኑት። ለምን መሰላችሁ? ሳይበራልን የምንከተለው ክርስትና is not good, it's not fair። አንዳንዴ ክርስቲያን እንዳልሆናችሁ አይነት በጣም ከባድ የሚመስል ነገር ውስጥ ትገባላችሁ። And it's true። ይህን ነገር ሴጣን አመጣው፣ እንዴት ህይወቴ ላይ እንደዚህ ሆነ? Shut up, shut up። ይሄ ሁሉ ነገር ጌታ ስሙን ሊገልጥበት ነው። ኧረ ክብር ለጌታ ይሁን። ሃሌሉያ። In the name of so ከምድር መፈጠር ጀምሮ ሁልጊዜ ምን አለ? Mess አለ። Now the most amazing ነገር ልንገራችሁ። Ready ናችሁ? Alright. ዶናልድ ትራምፕ is the anointing of the year, victory and dominion። ለምን ጌታ ዶናልድ ትራምፕን እንደፈለገው አሁን ግልጽ ነው ማለት ነው። Because prophet ኡ ነግሯቸዋል። I told you from the beginning። ጾም ጸሎት 21 ቀን ይዣችሁ ገብቼ በዛ ውስጥ ታግለን ታግለን we said it is the year of victory and dominion። በዘንድሮ እንግሊዝኛ አምጦት Donald and Trump, that's it። እኔ ነኝ ይሄን ያስቀመጥኩት። It is God himself doing it።
እናንተ እንደዚህ የሚመራችሁ prophet ስላላችሁ ደስ ሊላችሁ ይገባል። ይሄ ቅባት አደገኛ ቅባት ነው። I'm telling you now. እንደዚህ ብለን ነበር አይደለም? ንፍታሌም ብለን ነበር። ለምን? ከእህቴ ጋር ታግዬ አሸነፍ። That is victory. So apostolic and prophetic ነገሩን እያሳየኋችሁ ነበር። So that is apostolic dimension። Prophetic dimension ኑ ጋር ስንመጣ ይሄ too much የነ ዲቦራ anointing ይሰራል ብያችሁ ነበር። የነ ዲቦራ anointing ይሰራል ብዬ ስነግራችሁ ምንድን ነው ያልኳችሁ? Alright፣ መጽሐፈ መሳፍንት ምዕራፍ 4 ላይ እንደዚህ ነው የሚለው፣ የእስራኤል ልጆች ድጋሜ በእግዚአብሔር ፊት በደሉ፣ ክፉ ስራን ሰሩ። Then በጣም amazing ነገር ልንገር፣ can I talk to you? ለእናንተ ስል ብቻ ተረጋግቼ ላውራችሁ። ምንድን ነው የሚለው? ናዖድም ከሞተ በኋላ የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ስራ ሰሩ። እግዚአብሔር በአሦር በነገሰው በከነዓን ንጉሥ በኢያቢስ እጅ አሳልፎ ሰጣቸው። የሰራዊቱም አለቃ በአሕዛብ አሪሶት የተቀመጠው ሲሳራ ነበር። የእስራኤል ልጆች ወደ እግዚአብሔር ጮኹ። 900 የብረት ሰረገሎች ነበሩትና የእስራኤልም ልጆች 20 ዓመት ያክል እጅግ ያስጨንቃቸው ነበር። እስቲ ለዚህ ቃል ብቻ አሚን በሉ። Now let me tell you፣ ይሄ ምን ማለት እንደሆነ ራሱ ልፍታላችሁ መጀመሪያ። Don't forget፣ እያወራሁ the name of Jesus ነው። Don't forget, alright? Now በአሦር በነገሰው በከነዓን ንጉሥ በኢያቢስ እጅ አሳልፎ ሰጣቸው። Who is this guy? ይሄ አሁን ተላልፎ የተሰጡበት ሰው ማን ነው? መጽሐፈ ኢያሱ ምዕራፍ 11 ቁጥር 1፣ እንዲህም ሆነ የአሦር ንጉሥ ኢያቢስ። አሁን ይሄ ሰው አይደል የተላከባቸው? አሁን ተመልከቱ፣ ይሄ ሰውዬ ማን ነው የሚለውን ላሳያችሁ please። Now የአሦር ንጉሥ ኢያቢስ ይህን በሰማ ጊዜ ወደዚህ ነገስታቶች ላከ። Fine፣ ችግር የለም። ቁጥር 10 ጋር ሄዱልኝ። ቁጥር 10 ጋር ሄዱልኝ። እዩ የሚለውን። በዚያን ጊዜም ኢያሱ ተመልሶ አሦርን ያዘ፣ ንጉሷን በሰይፍ ገደለ። አሦርንም አስቀድሞ የእነዚያ ነገስታት ዋና ከተማ ነበረች። በእርሷም ያሉትን ነፍሳት ሁሉ በሰይፍ ስለት ገደሉ፣ ፈጽመው አጠፏቸው። እስትንፋስ ያለውን አላስቀሩም። አሦርን በእሳት አቃጠላት። Now ቀና በሉ። Jesus Christ። አይ ሰነፍ ሆናችሁብኝ። ኢያሱ በነበረበት ዘመን ላይ ይሄንን ንጉስ፣ ይሄንን ከተማ፣ ይሄንን ህዝብ ጨርሶ ምን አድርጎታል? ጨርሶ ምን አድርጎ ነበር? አጥፍቶታል። በነ ዲቦራ ዘመን ከየት ነው የመጣው? ይሄ enemy ማን ነው የሚለው? እሺ፣ መሳፍንት 4 ክፈቱ ሊመልሳችሁ። Jesus Christ of Nazareth። Okay፣ ምንድን ነው የሚለው? ናዖድ ከሞተ በኋላ የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ስራ፣ እግዚአብሔርም በአሦር በነገሰው በከነዓን ንጉሥ በኢያቢስ እጅ አሳልፎ። Question፣ ኢያሱ ፈጽሞ አጥፍቶታል ነበር እንዴ? ከየት መጣ ይሄ? ይሄ ጠላት ፈጽሞ ወድቋል ነበር እንዴ? Are you listening now? ይሄ ከየት መጣ? አሁን already ምን ሆኗል? ጠፍቷል። Now ተመልሶ ሲመጣ 900 የብረት ሰረገላ ይዞ ነው የመጣው። So ይሄ ምንድን ነው? It is a comeback። አይ፣ ይሄ ምንድን ነው? It is a comeback። Already ምን ሆኗል? Destroyed ሆኗል። Destroyed ሆኖ ከዓመታት በኋላ ተመልሶ ከመጣ it is a comeback። ስንት ሰረገላ ይዞ? ዶናልድ ትራምፕ ስንት rally ነው ያደረገው? 900። ይሄ ጠላት already ኢያሱ ምን አድርጎታል? አጥፍቶታል። አሁን በነ ዲቦራ ዘመን ከየት ነው የመጣው? ከተማው በእሳት ጠፍቷል። እስትንፋስ ያለው አንድም አላስቀሩም። Where is it coming? It is a coming back። የጠፋ ጠላት ነው። What is the issue of Donald Trump? ምንድን ነው የሚባለው? Comeback። ወደዳችሁም ጠላችሁም ልንገራችሁ፣ ይሄ ዓመት it is the anointing of comeback። ያፓሬዞ ፈላቴነሞ ተነሱና ክብር ስጡ። ሃሌሉያ። አያ እንደዚህ ብዬ ነግሬያችሁ ነበር፣ ግን አልሰማችሁኝም። 21 ቀን ጾም ጸሎት ውስጥ እንደዚህ ብዬ ነበረ። አልገባ ሲለው ናቡከደነጾር ተቆረጠ። በዳንኤል vision ዛፉን ቁረጡት፣ ጉቶ በምድር ላይ ተቀብሮ ይቀመጥ፣ ቅርንጫፉን ጨፍጭፎ፣ ቅጠሉን አራግፎ፣ ፍሬውን በትኑ፣ 7 ዘመን በመሬት ላይ ተቀብሮ ጠል ይረስርስ፣ ውሎውን ሁሉ ከእንስሳ ጋር ይደረግ። ከ7 ዓመት በኋላ ግን ወደ አእምሮዬ ተመለስኩኝ፣ ወደ መንግስቴ። So what is it? So ዶናልድ ትራምፕ ከ office ከወጣ ስንት ዓመቱ ነው? ሲገባ 4 ዓመት ገዝቷል። አሁን ሰባተኛ ነው። ይህ ዓመት ሲጠናቀቅ it will be 8. So አሁን ወደ office ኡ መግባቱ የተነገረው ከ7 ዓመት በኋላ ነው። So it is what? Coming back. ለቤተ ክርስቲያን ትልቅ መልእክት እንደሆነ አልገባችሁም። እግዚአብሔር ዶናልድ ትራምፕ ሲላችሁ፣ victory and dominion ሲላችሁ እያወራ ያለው ይሄ ነው። Everything is coming. ምንተክዝበት ምክንያት የለም። ሃሌሉያ።
አሜን።
አንድ የተቀመጡና let me talk to you a little bit. ሃሌሉያ። So እኔ መጽሐፈ መሳፍንት ምዕራፍ 4 ነው prophetical ብዬ ጾም ጸሎቱ ስነግራችሁ ይሄ ጠላት ከየት ነው የመጣው? ድሮ ኢያሱ አጥፍቶት ነበር። It is a comeback. It is a comeback. እንዴ እኔ ነኝ እንዴ 900 rally አድርገን ነው ብሎ የተናገረው ራሱ አይደለም እንዴ? I never said it. I don't know 900 ያለው የት ነው ያለው? I don't know. I shared it to them. ይኸውላችሁ እኔ አይደለሁም ያወራሁት ይሄንን።
As I stood at my last stop on the campaign trail, I'll never be doing a rally again. Can you believe it? I think we've done 900 rallies approximately from the beginning.
ራሱ አይደለም የተናገረው። Is that me? So ሁሉም ምንድን ነው ሚዲያ የሚለው? Come back. So ምን እያልኳችሁ ነው? Victory and dominion is coming back now። ይህንን anointing ግን እንዴት እንደሚሰራ ልንገራችሁ። A comeback anointing። ምንም ምንም አትበሉ። ወደ ነበራችሁበት ብቻ አይደለም፣ ከዛ በላይ ወደ ሆነ ዓለም ሳይፈጠር ወደ ታሰበው ትመጣታለህ። ሃሌሉያ። ቤተ ክርስቲያን እንዲህ ሆነች፣ እንደዚያ ሆነች፣ እንደዚያ ሆነች፣ ግድ የላችሁም። ችግር በማውራት እኛ expert ኦች አይደለንም። እኛ ቅባት ነው የምናመጣው። Church እንደፈለገች ትሁን፣ ግን እኔ ዛሬ እያስተዋወኩኝ ያለሁት it is the anointing of coming back። የነገርኳችሁ ትንቢት በዓይናችሁ ፊት ሲፈጸም እኔ አንድ የታዘብኩትን ልንገራችሁ። በዚህ ልክ 21 ቀን ይዣችሁ very very amazing ነገር፣ አንዳንዴ 40 ቀን፣ አንድ ቀን ጠብ ብሎ የማያቅ prophecy እየነገርኳችሁ አምጥቻችኋለሁ። Look now፣ አንዳንድ ጊዜ ወስደን እነኝህን ትንቢቶች post እናደርጋለን። ለሚዲያ ልጆች ነግሬያቸዋለሁ። እና በአንድ ጊዜ እንደዚህ አይነት ወሬዎች ያሉበትን ትንቢት በአንድ ጊዜ 1000 ሰው ምን ሰው ያያል። ይሄ ወደዚህ ትንቢት የሚያመጣችሁን ቃል ግን ቀስ ብለን ግን የምናስተምራችሁ part አለ። እሱን ግን ብዙ ሰው አያዩም። ስለዚህ ይሄ ትውልድ ምን እንደሚፈልግ ይገባኛል። አያችሁ፣ በጣም የተታለለ ወሬ የሚያበዛ ትውልድ ነው። ብዙዎች እንደዛ ትመስሉኛላችሁ። አሁን የሚገነባችሁና የሚጠቅማችሁን ስንሰጣችሁ እኛ ከምንድን ነው ያመጣነው? እሱን understanding ኣችን እንድታገኙት ነው the word of God share የምናደርገው። እሱን ተውና እኔ የእግዚአብሔር ቃል አልፈልግም፣ በቃ ትንቢቱን ንገረኝ ብቻ የሚባል አይነት ትውልድ መጥቷል። እግዚአብሔርን ጥለህ እኔ ምን አደርግልሃለሁ? እኔ አልሞትኩልህ። ኢየሱስን ንቀህ the word of God ን ወደዛ አሽቀንጥረህ የእግዚአብሔር ምክር ያለበትን፣ what is then Christianity? Even can you be called Christian? No, on the path of hell ነው ያላችሁት። Be careful, be careful። በመጀመሪያ ቃል ነበረ።
ይሄንን ጥለህ ነው እንዴ prophesy የምትለኝ? No፣ እኔ ላበላሻችሁ የተጠራው ሰው አይደለሁም። የሚበላሽ ሲመጣ የራሱን path መሄድ ይችላል። እኔ ግን ልንገራችሁ፣ 10 ሚሊዮንም ሰው አገኘሁኝ፣ ስርዓቴን ጠብቄ ነው የምሄደው። ለምን? ኃላፊነት አለብኝ። ትልቅ ሰው ነኝ። I feel responsible እንጂ እናንተን ደርድሮ እንዲህ ነው አንተ እንደዚህ ነው ማለት አይከብድም። በዚህ ትልቅ ለመሆን ትፈልጋላችሁ? ልንገራችሁ፣ ለእናንተ የሚነገረው ትንቢት maybe like it is mystery to you፣ ግን እኛ የምንሰብከው የእናንተን ሚስጥር አይደለም። እኛ የምንሰብከው the mystery of God ነው። The mystery of God is called Christ። የሰውን ሚስጥር ለመስበክ አልተጠራሁም። እኔ የእናንተን ሚስጥር መናገር ጌታ እንዲህ ባለፈው እንዲህ ነበር እንደዚህ ነበር። ከኔ ጋር በየቀኑ ስትጓዙ በየቀኑ እኔ አሁን ማውራውን ሁሉ አላስታውስም። Every time I tell you deep prophecy፣ እሱ አይደለም ለእኔ ትልቁ ደስታዬ። ትልቁ ደስታዬ የአምላክን ሚስጥር፣ that is Christ። ትልቅነት ማለት ለእኔ እሱ ነው። እናንተም ያስፈልጋችሁም እሱ ነው። አይገርምም? ስሜን ነገረኝ። አይገርምም? እንዲያደርገኝ why ጎፋ ያለው ሰዎች እኔን ምን ብለው እንደሚያሙ ታውቃላችሁ? Detail የሰዎችን ነገር ነው የሚያወራው እና አንዳንድ ድርጊቶቹ ያጋንንት ይመስላሉ አሉ። Thank you። አይገርምም? አጋንንት በዛ ልክ detail አውርቶ መደነቅ ከቻለ what is our God then? አይገርማችሁም? እኛ ግን ያለነው አጋንንቶች ማያውቁት mystery ላይ ነው። The mystery of God ን አያውቀውም። የእግዚአብሔር ልጅ ከሆንክ ይላል። ቢያውቀው ለምን እንደዚህ ይጠይቃል? እኛ የምናወራው እሱን mystery ነው። የሰው mystery ለኛ መች ከበደ? እናንተ ደግሞ የምትሉት የኔ ይነገረኝ ነው። ተው እንጂ አታሳንሱ ራሳችሁ። We are big. Are you big? Of course you are big. The anointing of coming back now. Coming back anointing ምን ማለት እንደሆነ ላሳያችሁ፣ ወይም ተመልሶ መምጣት or በአጭሩ የትንሣኤ ቅባት ወይም ኃይል። እግዚአብሔር ዘፍጥረት አይደለም፣ ምንም አይደለም። All over the Bible, all over this Bible, all over this 66ቱ መጽሐፍ ውስጥ እግዚአብሔር የሚሰራው በትንሣኤ power ብቻ ነው። ከዚህ ውጭ ያውቃለሁ የምትሉ ልጆች ኑ ማስረጃ ይዛችሁ ነው። ይሄ ግን ህይወታችሁ ላይ እንዳይተገበር ግን እንቅፋት ትፈጥራላችሁ። ምክንያቱን ልንገራችሁ። መጥቶ እንደዚህ አለ፣ ብርሃን ይሁን። ብርሃንን ከውስጡ ነው ያወጣው? አይደለም፣ አይደለም። ሁለተኛ ቆሮንቶስ ምዕራፍ 4 እንደዚህ ነው የሚለው፣ He commanded the light to shine out of darkness። So ብርሃኑን ከምን ውስጥ ነው ያዘዘው? ከጨለማ ውስጥ። ብርሃንና ጨለማን ለየ። ምን ሆነው ነበር? አብረው። ስለዚህ እግዚአብሔር ብርሃኑን ከጨለማ ውስጥ ካወጣው ምንድን ነው ይሄ? ትንሣኤ ነው። እግዚአብሔር መጣና ምድር ትገለጥ፣ ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ። ምድር ምን ትሁን? ነበረች እኮ፣ እየሰሙ አይደለም? ነበረች እኮ ግን ምን ሆናለች? ተሸፍናለች። ትገለጥ ካለ ምንድን ነው? ትንሣኤ ነው። ምድር ሕያው እንትን እጽዋትን፣ ዛፎችን፣ ቡቃያዎችን እንደ ወገኑ ታውጣ። ምን ታርግ? ታውጣ ማለት የት ነበሩ? ስለዚህ ለእጽዋቶች ምንድን ነው? ትንሣኤ ነው። ውሃ ሕያው ፍጥረታትን ታውጣ። የት ነበሩ? ውስጥ። ምን አደረገች? አወጣች። ምንድን ነው ይሄ? ትንሣኤ ነው። So ዘፍጥረት ምዕራፍ 1 ምንድን ነው? ትንሣኤ ነው። ከምድር አፈር የሆነውን ሰው አበጀ። God formed man of the dust, man of the dust. Dust ውስጥ የሚኖረውን ሰውዬ ምን አደረገው? አወጣው። ይሄ ምንድን ነው? ትንሣኤ ነው። ከዛ ሰው ሕያው ነፍስ ምንድን ነው የሆነው? That means this guy was dead. ስለዚህ እግዚአብሔር የምን አምላክ ነው? He is a God of coming back። ከዚህ ውጪ ልትረዱት ከሞከራችሁ 100% ልንገራችሁ ዛሬ አታውቁትም። Don't know God፣ አታውቁትም። The God of the Bible ን አታውቁም። ከዛ ውጭ የምታውቁት ጠላት ካለ እሱ ነው። So the God of the Bible always የምን አምላክ ነው? የትንሣኤ። ለምንድን ነው እስራኤልን ወስዶ ግብፅ ውስጥ የሚያስረግጠው? ለምን ከነዓን አያስቀምጣቸውም? ለምንድን ነው የሞተ ማህፀን የሚፈልገው ልጅ ለማውጣት?